ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት ዓለም ዳርቻ ይድረሳችሁ። የዛሬው መልእክቴ ወሳኝና በጣም ጠቃሚ፣ እናንተ ልብ ያላላችሁት፣ በእርግጥ ግን ብዙ ሰዎች ባለማወቅ የሚሸወዱበት፣ እንደዚሁም ደግሞ አሁን ካወቁ በኋላ ይጠነቀቁበታል ብዬ የማስበው ነገር ነው። ምንድነው ዛሬ ልናወራ የፈለግኩት ስለ ቲክቶክ ነው። ቲክቶክ ጊዜ ያባክናል ወይ እንደዛ የሚሉትን ማንም ሰው የሚነግራችሁን ነገር ልነግራችሁ አይደለም። ነገር ግን ማንም ሰው ያልተገነዘበውን ብዙዎች የአረብ ሀገር እህቶችና በውጭ የሚገኙ ወንድሞችና እህቶች አብዛኛው የሚሸወዱበት፣ ብራቸውን እየጨረሱ ለሰዎች የሚገብሩበትን መንገድ ላሳያችሁ ነው። እዩትና እናንተም ከዚህ ተግባር ትጠነቀቁ ዘንድ በአክብሮት አሳስባለሁ። በመጀመሪያ በዚህ ለማሳየት ያቀረብኳቸውን የቲክቶክ ባለቤቶች ይቅርታ ጠይቃለሁ። ምክንያቱም እነሱን ለማለት ሳይሆን ልክ እንደነሱ አይነት 1001 አሉ። ለምሳሌ ግን ይህን ቪዲዮውን ስሰራ አጋጣሚ live ላይ ያገኘኋቸው እነሱን ነው እና በእነሱ ላይ ለመስራት ተገድጃለሁ። ግን ለነሱ አይደለም መልእክቱ፣ መልእክቱ ለሁሉም እንደዚህ አይነት ተጠቃሚዎች ነው ማለት ነው። So እስኪ ምንድን ነው አሁን የቲክቶክ ላይ ብዙዎች በ group ይገቡና ውድድር ወይም ደግሞ እንትን የሚሉት ነገር አለ። ይሄ competition ነገር ማለት ነው። ከዛ በቅጣት ምናምን ግማሹ ይጨፍራል፣ ግማሹ ይደለቃል፣ ግማሹ ያለቅሳል፣ ግማሹ ይስማል፣ ግማሹ ምን ይላል። በዛ ውስጥ ሆነው ተመልካቹ ደግሞ ከታች ያለው audience ኡ አበባ ይሰጣል፣ ልብ ቅርጽ ይሰጣል፣ አንበሳ ይሰጣል፣ ብቻ ብዙ አይነት ስጦታዎች ይሰጣሉ። እነዚህ ስጦታዎች ዝም ብለው የሚገኙ አይደለም። ብዙዎቻችሁ ዝም ብለው እንደ ማንኛውም አሻንጉሊት የሚገኙ ሊመስሏችሁ ይችላል። ነገር ግን እነዚህ አሻንጉሊቶች ሲሰጡ ሁለት ጥቅም አለው። የመጀመሪያው ያ የሚቀበለው ሰው ይጠቀማል፣ የተወሰነ coin ኡን አጠራቅሞ መሸጥ ይችላል። ሁለተኛው ቲክቶኮች ከሚሰጠው ለሰውየው ከሚሰጠው ላይ ቆርጠው ቢዝነስ ገቢ ያገኛሉ። እኒህን coin ኦች ለማግኘት ግን ያ ሰጪው አካል ኬት ነው የሚያመጣው የሚለውን በቀጥታ ላሳያችሁ። አሁን ለምሳሌ እኔ ገብቼ ምንም coin የለኝም እንትኔ ውስጥ፣ አካውንቴ ውስጥ ገብቼ ለሰው ልሰጥ ነው። ተከታተሉ።
ለምሳሌ አሁን ቲክቶክ ውስጥ ገባሁኝ። ከዛ በኋላ ስገባ እስኪ እዚህ ጋር አሉ ሁለት፣ አንድ እህትና ወንድም እየተወዳደሩ ነው። እኔ አሁን ስጦታ ለመስጠት አሰብኩኝ። ይቺ አበባ አንድ coin ነው የምጠይቀው። አንዷን coin ለመላክ እዚህ ጋር ታች እንደምታዩት በኢትዮጵያ 54 ብር ከ35 ሳንቲም ያስፈልግሃል አለኝ። ሌላ እንደገና እስኪ ቀይር አድርጌ ቦምቦሊኖ አሁን ለምሳሌ ይሄ 70 coin ያስፈልገዋል። የ54 ብር ግዛና 70 ተጨማሪ ያስፈልግሃል አሉ። እንግዲህ እነዚህ የምታዩቸው ጠቅላላ እዚህ screen ኡ ላይ የምታዩቸው ሙሉ ለሙሉ ምንድናቸው? እንትን ናቸው። ይሄ ምንድነው ስሙ? ብር ናቸው። ለምሳሌ እዚህ ጋር እንደምታዩት screen ኡ ላይ 350 coin ስንት ነው የሚሸጠው? 2704 274 ብር በኢትዮጵያ ማለት ነው። 350 እታች እንደምታዩት 17500 coin 12118 ከ40 ሳንቲም ነው የሚሸጠው። እንግዲህ አስቡ 17500 ማለት ነው። ነገር ግን የተለያዩ coin ኦች ሲሰጡ ለምሳሌ አንበሳ ብዙ ሺ እንትን ይፈልጋል። 1400 ለምሳሌ ስንት ነው? 1064 ብር የኢትዮጵያ ይፈልጋል ማለት ነው። ይህንን በጣም ብዙ ሰዎች ይሰጣሉ ለሰዎች፣ በጣም ብዙ ሰዎች በተለይ ውድድር ላይ እንደዚህ እየተጠራ ምናምን ነገር ይሰጣል ማለት ነው። So ይሄ አጠቃላይ የምንገዛበት ዋጋ ምናልባት በሪያል አሳያችኋለሁ፣ በዚህ screen ላይ አሳያችኋለሁኝ። በሪያል ቢተመን ወይም በድርሃም ቢተመን ደግሞ የአንድ ወር ደሞዝ ይሆናል አንዴ የምንገዛው እንኳን ማለት ነው። ለምሳሌ ይሄ 17 ሺህ ካስፈለገ 17 ሺህ እንትን በሪያል ስንት ይሆናል የሚሆነውን screen ላይ ላሳያችሁ።
እንግዲህ ክቡራን ተመልካቾቻችን እንግዲህ screen ላይ እንደምታዩት 1400 coin ለመግዛት 91 ሪያል ይጠይቃል። እታች 17500 ለመግዛት 1099 ብር ማን ነው ሪያል ይጠይቃል ማለት ነው። ይሄ ማለት የአንድ ወር ደሞዝ ማለት ነው፣ ኮንትራት ቤት ላለ ሰው ማለት ነው። እንግዲህ እንደምታዩት በሪያል ሲሆን 45፣ 91፣ 228፣ 456 ሪያል ድረስ ነው የሚወስደው ማለት ነው።
طيب ክቡራንና ክቡራን ተመልካቾቻችን እንዳያችሁት ነው።
ቲክቶክ ላይ እንግዲህ እነዚህ እኛ ስጦታ ብለን የምንሰጣቸው ነገሮች የአንድ ወር ደሞዛችን ሁሉ ሊያጠቃልሉ ይችላሉ። ይህንኛው ምናልባት ሳናቀው ለዛሬ ችግር የለውም፣ ዛሬ ጓደኛዬ እንዲያሸንፍልኝ፣ ነገ ጓደኛዬ እንዲታሸንፍልኝ ብለን የምናደርጋቸው ድርጊቶች ይሆናል። አብዛኛዎቻችን ይህንን ነገሮች በማስተር ካርድ ወይም ደግሞ በተለያዩ የውጭ ሀገር መገበያያ ካርዶች፣ ኦንላይን መገበያያ address ኦች በሱ የሚገበያይ ነው የሚሆነው። የሚገርመው በተለያየ አገር በየአገሪቱ ብር ነው የሚወስደው ይሄ coin የሚባለው ነገር ማለት ነው። So ይሄንኛው ነገር በጣም ወደ አረቡ አገር የሚኖሩ እህቶቻችን ወንድሞቻችን በጣም በዝቅተኛ ደሞዝ እንደምንሰራ ይታወቃል። ለምሳሌ እዚህ በሳውዲ አረቢያ የሚኖር አንድ ሰው ለጓደኛው 1000 coin ልስጥ ካለ ስንት ሪያል እንደሚሆን እዚህ ቅድም ባሳየሁት መሰረት አስልታችሁ ልትደርሱበት ትችላላችሁ። ብዙ coin አንበሳውን ለመስጠት ለምሳሌ በጣም ብዙ coin ሊያስፈልግ ይችላል። አብዛኛው ጊዜ plane፣ መኪና ምናምን ይሰጣል፣ ልብ ቅርጽ ይሰጣል። እነዛ ነገሮች ወደ ብር ሲደርስ ሲቀየሩ በአንድ ቀን ለማይረባ እዚህ ግባ ለማይባል ጨዋታ እኛ ብዙ የግማሽ ወር ደሞዛችንን ወይም የአንድ ወር ደሞዛችንን እያባከን እያባለልን መሆኑን ስንቶቻችን እናውቃለን? ደግሞ የሚያሳዝነው አብዛኛዎቹ ይህ ስጦታ የሚሰጣቸው ሰዎች ምናልባት በጣም ነቄ ከሆኑት ውጭ በአካውንታቸው ብሩን እንኳን አስገብተው የማይቀበሉ ናቸው። እነሱም መልሰው ለሰው የሚሰጡበት አጋጣሚ አለ። አብዛኛዎቹ ውጭ ሀገር ግን በብዙ coin ኦች ስለሚገባላቸው ከአካውንታቸው ጋር አያይዘው ያንን coin ወደ ብር ቀይረው ወደ ኪሳቸው ያደርጋሉ። እነ ሞኞ ግን ዝም ብለው ያለ አንድ ነገር ወይም አበረታታቻ አይባል ወይ ምን የለው ስም የሌለው ነገር ይሰጣል። ከዛ በኋላ ግማሽ ቲክቶክ company ይወስዳል፣ ግማሽ የተሰጣቸው ሰዎች። ስለዚህ ያ ጀማ ይህንኛው ነገር ያልታወቀበት ሌብነት ብየዋለሁ እንደኔ ማለት ነው። ምናልባት ሌባ ሊባል የሚችለው company ው ሊሆን ይችላል፣ ወይም ደግሞ ይህን ነገር የጀመሩ ሰዎች ሊሆኑ ይችላሉ። ነገር ግን እንደኛ የኑሮ ደረጃና ስራ ህይወታችንን ስራችንን ወይም ደግሞ ማንነታችንን ቀይረን ወደ ቤተሰቦቻችን ለመግባት የምንቋመጥ ሰዎች ከሆን ግን ይህ ነገር ለኛ አይመጥነንምም፣ ለኛ አይገባንምም። ስለዚህ ክቡራንና ክቡራን ተመልካቾቼ ይህንን ቪዲዮ ለሁሉም share በማድረግ ቲክቶክ ላይ የሚበሉ እህቶቻችንን ወንድሞቻችንን መታደግ አለብን። ስለ ቲክቶክ ብዙ ማውራት ይቻላል። ቲክቶክ ላይ አሁን ነገሮች ተቀያይረው ሁሉን ነገር እንዲያስጠላ ግማሹ በስድብ ግማሹ በዘፈን ዋይ ዋይታው ቀልጧል። ላሰራርም ለቀረጻም እንትን ስለሆነ በዚህ አጋጣሚ ላስተላልፍላችሁ የምችለው መልእክት ምንድን ነው? ከቻላችሁ ጥሩ ነገር ስሩበት፣ ካልቻላችሁ ዝጉትና ውጡ። የምትሰሩ ካጣችሁ እንደኛ ቻናሉን ዝም ብላችሁ ተውበት። እንደዛ ነው እማምነው ማለት ነው። እንግዲህ በየጓዳ በሰፈሯ አይናፋር የነበረች እህት በቲክቶክ ላይ ግን ስትጨፍርና ምናልባትም ማንነቷን እስከምታጣ ድረስ ዋይ ዋይታዋን እያስነካቸው ስት post እናያለን። አረ ደግሞ ከቅርብ ጊዜ ወዲህ እንዲህ ነው የማይባሉ የቤት ልጆች ሁሉ እዛው ላይ እየተገኙና የሚገኙበት አጋጣሚም እየበዛ ነው ማለት ነው። ምናልባት እስካሁን ድረስ ባለ መረጃ ቲክቶክ ኢትዮጵያ ውስጥ ምንም አይነት ሳንቲም እንደማይከፍል አውቃለሁ። የሆነ ሰዓት ላይ ታስታውሱ ከሆነ ፌስቡክ ላይ ማንኛውም ሰው የተለያየ እንትን post ይ post ነበረ፣ የራቁት ፎቶ ሳይቀር ማለት ነው። አሁን ደግሞ ዘመኑ ሻል አለና የአጭር ጊዜ ቪዲዮዎች በቲክቶክ መፖሳሰት ተጀምሯል። በጣም ብዙ እብደት ያለበት፣ በጣም ብዙ የሚያስጠላ ነገር ያለበት፣ ለ competition ለ follow ማግኘት ወይም ደግሞ ብዙ like ለማግኘት ሲባል ነገሮችን ከባህላችንም ከእምነታችንም ወጣ ብሎ ወደ መሳሳም ደረጃና አልጋ ላይ ሆነው ባልና ሚስት እዛ ያንን ደረጃ ድረስ የመቀረጽ ባህሪ ታይቷል። ለዛውም ኢትዮጵያውያኖች።
ከዛም አልፎ እንደገና ደግሞ እንግዲህ ይህ በዚህ ከቀጠለ በዚህ አጭር ጊዜ የቲክቶክ እድሜ አጭር ነው ታውቃላችሁ። ምናልባት ወደፊት እንደ ሌላው ዓለም ሴቶች ሀፍረተ ገላቸውን ወንዶችም እንደዛው እያሳዩ የሚመጡበት ሁኔታ እንዳይፈጠር ያሰጋናል ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾቼ ቲክቶክን መጠቀም ትችላላችሁ፣ መብታችሁ ነው፣ ማንም አይገድባችሁም። ላኪን ግን እኛን የሚነካ ነገርና ነገ ጠዋት ልጅ ወልደን የሚያስወቅሰን ነገር ቤተሰቦቻችን ሲያዩት የሚሸማቀቁበትን ነገር ባንሰራ በዚሁ አጋጣሚ ባንሰራ ብዬ ላሳስባችሁ እወዳለሁ። ሁለተኛ እንደገና ደግሞ ገንዘባችንን የሚጎዳ ነገር ደግሞ ለዛ ለምንሰጠው ሰው እንኳን ይጠቅመዋል ወይስ አይጠቅመውም የሚለውን ሳናረጋግጥ ዝም ብለን ባቦ ሰጥ ገንዘባችንን ማባከን የለብንም። የወጣንበትን ዓላማ መርሳት አለብን ብዬ አላስብም። የወጣችሁት ለስራ እስከሆነ ድረስ ብራችሁን ብትቆጥቡት፣ ያለበለዛ አጅር ለምታገኙበት ወይም ለቸገረው ብታበረታቱበት የተሻለ ነው የሚመስለኝ። አለዛ ለፉክክር ተብሎ አንዱን አንዱን ለመጣል ተብሎ በ3 ደቂቃ በ4 ደቂቃ ውስጥ ዶላሮችን እየመነዘሩ ቲክቶክ ላይ መርጨት ለኔ አይታየኝም፣ ስሜትም አይሰጠኝም። የእናንተን እይታ ግን አላውቅም፣ ምንም ሊሆን ይችላል፣ አያገባኝም። So ክቡራንና ክቡራን ተመልካቾቻችን እንግዲህ ይህን ይመስላል የዛሬው ፕሮግራሜ። በሌላ ፕሮግራም እንግዲህ በመረጃዎች ሊሆን ይችላል ወይም በአዲስ ፕሮግራም ሊሆን ይችላል እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ እኔ ከወዲሁ እሰናበታችኋለሁ።